ክርስቶስ ወዳጇ ስለሚችል ነፍሷ ከሥጋዋ ለየ፣ ዕረፍቷ ሆነ። በዚህን ጊዜ ሐዋርያት ተሰባሰቡ፣ ሊቀብሯት ልክ ገነዙ። ከገነዙ በኋላ ግን ይሄ ሁሉ ክብር የሚሰጥ ሌላ ወገን አለ። ጠላት ተነሳ። ከጠላቶች መካከል ደግሞ ልቡ የደነደነ ታውፋንያ መጣና አይ መቃጠል ነው ያለባት፣ መቀበር የለባትም የሚል ተነሳ። አሁንም በዚህ ሰዓት ክርስቲያኖች ልንገራችሁ፣ አሁን እዚህ የተሰባሰብነው ማርያምን ለማክበር አይደለ? ማርያምን ለማክበር፣ ድንግል ማርያምን ከፍ ከፍ ለማድረግ እንደተሰባሰብን ሁሉ በአንጻሩ ደግሞ የሚቦጭቋት የሚያዋርዷት አሉ። የቱ ነው ተጠቃሚ የሚሆነው? እንደምን አደራችሁ? አሁን ድንግል ማርያም የሚያከብር ሕዝብ አለ። ድንግል ማርያምን የሚወድ ሕዝብ አለ። ድንግል ማርያምን የሚጠላ ደግሞ ሕዝብ አለ። ክርስቶስ በየትኛው ሕዝብ ይደሰታል ብላችሁ ታምናላችሁ? አረ ንገሩኝ፣ ዝም ብላችሁ እስኪ እንደ መጽሐፍ ሳይሆን እንደዚህ ስታስቡት ድንግል ማርያምን የሚያከብሩ ናቸው በክርስቶስ ዘንድ የተወደዱ የሚሆኑ ወይስ የሚጠሏት ናቸው? እስኪ የሚያከብሯት ናቸው። ታዲያ እኛ በክርስቶስ የተወደድን ማለት ነው። ኧረ አመስግኑት ታዲያ፣ ክብር ምስጋና ይግባው። ወደ እሱ ነው። ስለዚህ ልክ ሊቀብሯት ገነዟት። መጣና መቃጠል አለባት እሳት ካዘጋጀ በኋላ እንዲሁም ነጥቆ ሊያቃጥላት ሲል መልአኩ ቅዱስ ሚካኤል መጣና ሁለት እጆቹን ቆረጠ። እዚያው እንደቆመ የጌታዬ እናት ትችያለሽ፣ ስለዚህ ማሪኝ ብሎ ተማጸነ። ታውፋንያ ስለ ታውፋንያ ድንግል ማርያም ጸለየ። እጆቹ ተመልሰው ተገጣጠሙለት። ክብርና ምስጋና ለአምላካችን። ነገር ግን የጠላቶች ሐሳብ አልተከናወነም፣ አልተፈጸመም፣ አልሆነም። ድንግል ማርያም ግን በመላእክት በቅዱስ ዮሐንስ አማካኝነት ወሰደና በዕፀ ገነት ስር አስቀምጣት ይላል፣ አሳረፋት ይላል ክርስቶስ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ እንደምን አደራችሁ? እንደምን አደራችሁ? እዩ፣ ይሄ ሁሉ ክብር የድንግል ማርያም ክብር በ20 ደቂቃ፣ በ30 ደቂቃ፣ በ10 ደቂቃ ተናግረን መጨረስ አንችልም። ክብሯ ብዙ፣ ልዕልናዋ ብዙ፣ ጸጋዋ ብዙ። መጻሕፍት ገብታችሁ ድርሳናቱን ገድላቱን ብታገላብጡ የድንግል ማርያም ስም የሌለበት መጽሐፍ የለም። እስኪ አመስግኗት፣ ምክንያቱም ምስጋና ይገባል። ምክንያቱም ተፈጸመ ተስፋ አበው ነዋ። የአበው ሁሉ ተስፋ የተፈጸመው በድንግል ማርያም ስለሆነ፣ አረ ክብርና ምስጋና ለአምላካችን እግዚአብሔር። ወገኖቼ፣ ስለዚህ ብርቱ የሆነ፣ በሉ እስኪ፣ ብርቱ የሆነ እርሱ በእኔ ታላቅ ስራ ሰርቷል። አመስግኑት እሱን፣ ክብር ምስጋና። ድንግል ማርያምን ያከበረ ማን ነው? መልሱልኝ እስኪ ማን ነው? ድንግል ማርያምን ከፍ ያደረገ ማን ነው? ድንግል ማርያምን እንደዚህ ያሰፋት ማን ነው? ድንግል ማርያምን በትውልዱ ልብ ላይ እንድትኖር ያደረገ ማን ነው? ድንግል ማርያምን የእሱ ዙፋን፣ የእሱ ማደሪያ፣ የእሱ እናት እንድትሆን ያደረገ ማን ነው? ራሱ እግዚአብሔር ስለሆነ እግዚአብሔር ያከበረውን ደግሞ እኛ ምን እንላለን? እናከብራለን። አክብር ግዴታ ነው። ክብርና ምስጋና ለአምላካችን እግዚአብሔር። ክርስቲያኖች በጣም ደስ ትላላችሁ። ድንግል ማርያም እንዳከበራችኋት ከፍ ከፍ ታድርጋችሁ። አሜን አትሉም? ታክብራችሁ እሷ በእውነት ወደ እሷ እንደመጣችሁ እሷም ወደ እናንተ ትምጣላችሁ። አይ ችግር አለ ማለት ነው። ወደ እናንተ ትምጣላችሁ። ወደ እሷ ቀርባችሁ እጃችሁን እንደዘረጋችሁ ድንግል ማርያም እጆቻችሁን ትዘርጋላችሁ። ድንግል ማርያም እጆቿን ትዘርጋላችሁ። በእውነት እጃችሁን ዘርግታችሁ አቤት በአማላጅነትሽ በቃል ኪዳንሽ ብላችሁ ስትማጸኑ ድንግል ማርያም እጆቿን ዘርግታ በእጆቻችሁ ላይ በረከት ትሙላላችሁ፣ ሰላም ትሙላላችሁ፣ በልጇ ትንገርላችሁ። አመስግኗት በደንብ አድርጋችሁ። ክብር ምስጋና ክብር ይገባታል ድንግል ማርያም። እስኪ አንዴ የተቀመጣችሁ ብድግ በሉ፣ ጨርሻለሁ። ሰዓት እንዳይሄድ በእውነት እኔ ለመታዘዝ ያክል በጣምም ስለምወዳቸው ነው እንጂ አባቶቼ እሺ ያልኩት በእነሱ ፊት መቆም አይደለም ማስተማር፣ መቆም የማልችልባቸው አባቶቼ መሀል ላይ ነው ያለው።
በእውነት የእውነት ነው የምነግራችሁ። በብዙ ጥበብ በብዙ ማስተዋል እየመከሩ ያሳደጉን አባቶች ናቸው በመካከላችን ያሉ፣ እጅግ የምወዳቸው የማከብራቸው። ነገር ግን ስለታዘዝኩ ነው እሺ ብዬ ቆምኩና፣ ነገር ግን አምላካችን እግዚአብሔር በብላቴናው ላይ አድሮ ማስተማር ይችላል አይችልም? ይችላል። እና ስላስተማረን፣ ስለመከረን፣ ስላጽናናን ስሙ የተመሰገነ ይሁን። የድንግል ማርያምን ክብሯን ስለገለጠልን ስሙ የተመሰገነ ይሁን። አሜን አትልም? ስሟ የተመሰገነ ይሁንልን። እስኪ አመስግኑልን በደንብ አድርጋችሁ እግዚአብሔር ምስጋና ስጡ። እግዚአብሔር ይክበር ይመስገንና አሜን በሉ እስኪ። ጠዋት ስመጣ የሰማሁት በጣም ደስ የሚል ነገር በ2 ደቂቃ ብቻ ልንገራችሁ። እና ስመጣ እንደ አጋጣሚ እንደው ልጅ ይዛ ስለነበረ ከሩቅ ቦታ ላይ ወዴት ነው የምትሄጂ ብዬ ከጠየቅኳት በኋላ አይ ወደ እመቤታችን ወደ ማርያም ጆሞ ለማክበር ነው እየመጣሁ እየሄድኩ ያለው ስትለኝ፣ ከዛም በኋላ ነይ እኔም ወደዛ ነው ብዬ ነገርኳት። ከዛም በመንገድ ላይ እየተጨዋወትን መጣን። ምንድን ነው አገልጋይ መሆኔን ነገርኳት። ለአገልግሎት እንደሆነ እየሄድኩ እንደሆነ ነገርኳት። ከዛም በኋላ በዚያ አጋጣሚ አንድ ነገር ንገርልኝ አለች። እሱ ምንድን ነው? እኔ የዛሬ 13 ዓመት ነው ትዳር የመሰረትኩት። 13 ዓመት ልጅ ሳላገኝ ኑሬ እንዲያውም በእሱም ቤተሰቦች በእኔም ቤተሰቦች ተጠላን። እሷም ተዩ ይላሉ፣ የእኔ ቤተሰቦችም እሱም ተዩ ይላሉ፣ የእሱም ቤተሰቦች ደግሞ ተዋት ይላሉ። ስለዚህ በእሱም ቤተሰቦች በእኔም ቤተሰቦች ተጠላን። ብቻችን ለ7ና ለ8 ዓመታት ያክል ተጠልተን ኑረን ነበረ ልጅ ባለማግኘት። ከዕለታት በአንድ ቀን ወደዚህ ወደ ጀሞ ማርያም ዝም ብዬ ነበር የመጣሁትና ወርሃዊ በዓል ነበር። መጣሁኝና ልክ ሰው ሲገባ ለምን ገብቼ አልሳለምም ስል ወንጌል እየተሰበከ የምስራች ሲወራ ሰማሁ። የምስራች ተአምር ሲነገር ሰምቼ ምን ነው እኔም ገመናዬ ታሪኬ እንዲህ ሆኖልኝ፣ ታሪኬ እንዲህ ተገልብጦልኝ፣ ምን ነው እኔም ለምስክርነት ባቆምሽኝ ብዬ ተናግሬ ወጣሁኝ። ነገር ግን በዓመቱ ይኸው ወንድ ልጅ ታቀፍኩኝ። ክብርና ምስጋና ለአምላካችን። ጭብጨባችሁ የቅናት ነው የሚመስለው። ምስጋና ስጡ በደንብ አድርጋችሁ። አረ ምስጋናችሁ ከፍ አድርጉ ለእግዚአብሔር። አዎ፣ አያችሁ አይደለ? የጠሉኝ ቤተሰቦች፣ የጠሉኝ ቤተሰቦቼ፣ የጠሉትም ቤተሰቦች ጭምር አንድ ላይ ሆነው እልል ብለን እግዚአብሔርን አከበር። ዛሬ ደግሞ ሙሉ ቤተሰቦቼ ወደዛ ሂደዋል። እኔም ደግሞ ይኸው ከኋላ እየመጣሁ ነው እያልኳቸው እየተደዋወለች ነበረ። ሁሉም ቤተሰብ እዚያ ያለ እርግጠኛ ነኝ ለእልልታ መጥቷል። ለእልልታ እንደመጡ እናንተም ለእልልታ ለመምጣት ያብቃችሁ። እልል በሉና ምስጋና ለእግዚአብሔር። እርግጠኛ ነኝ። እልል በሉ ምስጋና። አዎ እግዚአብሔር ይመስገን። ማን የተመሰገነ ይሁን? ማን የተመሰገነ ይሁን? ድንግል ማርያምን ያከበረ ማን የተመሰገነ ይሁን? እግዚአብሔር ስሙ ደስ ብሏችኋል? ጨርሻለሁ። ደስ ብሏችኋል? እስኪ ደስ ያላችሁ ወንዶች ብቻ እስኪ እጃችሁ ነው። የቅዳሴ ሰዓትም ስለደረሰ ወንዶች እስኪ አጨብጭቡ። እስኪ ሴቶች አጨብጭቡ። እስኪ ወንዶች ድገሙልኝ። አይ አሻሻላችሁ ማለት አሻሽላችኋል። እስኪ ሴቶች እልህማ ትወዳላችሁ እኮ እናንተ። እስኪ በደንብ በአንድ ላይ እልል በሉ። ድንግል ማርያም አዎ እንደዛ ነው። እስኪ አሁን ለወንዶች ክፈቱላቸውና ሴቶች እዛ ትጠብቃላችሁ። ካሜራማኖች ወደዚህ። አሁን ካሜራ ይሄ live ይሄ ማስተባበሩ።